ርዕሰ ደብር መምህር ቀለመወርቅ ይሆናሉ። በአንጎለላና ጠራ ወረዳ ቤተ ክህነት ዋና የስብከተ ወንጌል ክፍል ኃላፊ ናቸው። እሳቸው በቀጥታ ክፍል 2 የእግዚአብሔርን ቃል ያስተምሩናል። ተረጋግተን ይችን ሰዓት ለእግዚአብሔር መስጠት አለብን። ክርስቲያኖች፣ እግዚአብሔር ሁላችንንም በረድኤቱ ጠብቆ ወደ ቤታችን የሚመልሰን የሚያደርሰን ስንረጋጋ ነው። ወደ መምህሩ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማያዊ ስፍራ የሰበሰብከን በመንፈሳዊ በረከት የባረከን በቃልህ ልባችንን ያሳረፍክልን የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በኃጢአትና በበደል ባሳለፍነው ጊዜ ላይ ይችን ሰዓት ጨምረህ ስለሰጠህን ክብርና ምስጋና ለታላቁ ስምህ ይሁን። ክቡር መላከ ብርሃናት አባ ይትባረክ መኮንን ቆሞስ፣ የዚሁ ታላቅና ጥንታዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር ያሬድ በአዲስ አበባ ሀገረ ስብከት የመርካቶ ደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር መምህር ኃይለ ጊዮርጊስ እዚሁ ታላቅ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤቱ ዘማሪያን፣ በዚህ ምሽት በሥላሴ ደጅ ቅዝቃዜውን ብርዱን ታግሳችሁ የእግዚአብሔር ቃል ይበልጥብናል ብላችሁ ጊዜያችሁን ለእግዚአብሔር እየሰጣችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት የስጦታ የቃል ኪዳን ልጆች፣ ተቀዳሚና ተከታይ በሌለው በአንድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አመሻችሁ? እንደምን ቆያችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ሁልጊዜ በምስጋና የከበረ ልዑል አምላካችን እግዚአብሔር ክብርና ምስጋና ለታላቅ ስሙ ይሁን። የእናታችን የቅድስት ድንግል ማርያም ረድኤትና በረከት በሁላችን ላይ ይደር። የብፁዕ ሊቀ ጳጳስ አቡነ ኤፍሬም በረከታቸው ይደርብን። የብፁዕ አባታችን የአቡነ ቀሌምንጦስ ቡራኬም አይለየን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እስኪ እግዚአብሔርን በእልልታ አመስግኑ። ስለ ሁሉም ነገር፣ ስለ ሁሉም አይመስገን፣ እግዚአብሔር ይመስገን። እግዚአብሔር እንዲህ ባለ መልኩ ቃሉን ከመገበን፣ እንዲህ ባለ መልኩ በዝማሬ ልባችንን ካሳረፈልን፣ እንዲህ ባለ መልኩ እግዚአብሔር ከሐዘናችን ካጽናናን፣ ስለ ሁሉ ነገር ማን ይመስገን? እግዚአብሔር ይመስገን። ክቡር መጋቤ ሐዲስ መምህር ያሬድ ሰፊ ጊዜ ወስደው ሰፊ ቃለ እግዚአብሔር አስተምረውናል። ቃለ ሕይወት ያሰማልን፣ ላስተምር አይደለም የቆምኩት፣ ደህና ደሩ ልላቸው ነው የቆምኩት። የሰማችሁ ነው አይደል? ስለዚህ ጊዜው ምን ብሏል ማለት ነው? ጊዜው ምን ብሏል? መሽቷል። ጊዜው ስለመሸ ምናልባትም የእናንተ ፈቃድ ካለ ትንሽ ደቂቃ ብቻ ልናገር እችላለሁ። እስኪ ስንት ደቂቃ እንማር? 3 ደቂቃ። የሚገርም ነው። Missed call ነው እንዴ? Missed call ራሱ ይሄን ያህል። ስንት ደቂቃ እንማር? 30 ደቂቃ። እኔ ልቀንስ፣ 20 ደቂቃ። እሺ፣ ጊዜያችን እንዲህ ባለ ነገር እንዳያልቅ ትንሽ ደቂቃ ልናገር። ከኔ ጋር አብዝተን እናጭድ ዘንድ አብዝተን እንዝራ በሚል ቃል 20 ደቂቃ እንማራለን። ስንት ደቂቃ? 20 ደቂቃ። እስኪ ተናገሩ። አብዝተን እናጭድ ዘንድ በሉ። በደንብ ተናገሩ። አብዝተን እናጭድ ዘንድ አብዝተን እንዝራ። በዚህ ቃል መነሻነት እንዳልነው እንማራለን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ያለንበት የጾም ወቅት ነው። ከነገ ጀምሮ ታላቁ የዐቢይ ጾም ይገባል። ከዚህ ከሰፊውና ከታላቁ ጾም ደግሞ የምንጠብቀው፣ የምንሰበስበው፣ የምናከማቸው መንፈሳዊ ነገር አለ። ስለዚህ ገበሬ ዝናብ በዘነበ ጊዜ፣ የአዝመራ ወቅት በደረሰ ጊዜ ምን ልዝራ ብሎ እንዲያስብ፣ እኛም በዚህ በጾም ወቅት ምን አይነት መንፈሳዊ ስራ ብንዘራ ውጤታማዎች እንሆናለን? ምን አይነት ሕይወት ይዘን ወደ ሥላሴ ብንመላለስ መንፈሳዊ ፍሬዎችን እንሰበስባለን የሚለውን ነገር ማሰብ ያስፈልጋል። ክርስቲያኖች፣ ከዚህ ጾም እኛ ብቻ አይደለንም። ከዚህ ሃይማኖት ውጭ የሚሆኑት መልካም ነገርን ይጠብቃሉ፣ በጎ ነገርን ይጠብቃሉ። የክርስቲያን ጾም ሲመጣ ያን ጊዜ እናርፋለን የሚሉ አሉ። በእርግጥም ጾማችን የምናርፍበት፣ እረፍት የምናገኝበት፣ ሰላም የምናገኝበት ጾም ነው። ስለዚህ በዚህ የጾም የአዝመራ ወቅት ምን ብንዘራ ይሻላል? አብዝተን እናጭድ ዘንድ አብዝተን እንዝራ ነው ያልነው። ምን ብንዘራ ይሻላል? ከዚህ ጾም መጨረሻ ላይ የምንሰበስበው ነገር ስለሚኖር ነው። አይደለም? ገበሬ ዘር ከዘራ በኋላ በመጨረሻ የሚሰበስበው ፍሬ አለ። ያን ፍሬ በጎተራ ያከማቻል። ከዚያም በኋላ የዓመት ቀለቡን የዕለት ጉርሱን ከዛ ላይ እየሰፈረ ይኖራል። እኛም በዘመናችን ሁሉ ሰላምን፣ ፍቅርን፣ የዋህነት፣ ተሳስቦ መኖርን፣ መዋደድን፣ እነዚህን ነገሮች ሁሉ እንድናገኝ አብዝተን የምንዘራቸው ነገሮች ይኖራሉ። አብዝተን እናጭድ ዘንድ አብዝተን ምን እንበላለን? እንዝራ። እስኪ እኔ ሶስት ነገሮች ብንዘራ መልካም ይሆናል ብዬ ተስፋ አደርጋለሁ።
በዚህ ጾም ወቅት እንዝራ። ስንት ዘሮች? ሶስት ዘሮች። የመጀመሪያው ፍቅርን አብዝተን እንዝራ። እስኪ ተናገሩ፣ ፍቅርን በሉ እስኪ። ፍቅርን አብዝተን እንዝራ። ፍቅርን አብዝተን ምን እናድርግ? እንዝራ። ከዚህ የፍቅር ዘር ሰላምን እናጭዳለን። ምንን እናጭዳለን? ሰላምን እናጭዳለን። ከዚህ ከፍቅር ዘር አንድነትን እናጭዳለን። ከዚህ ከፍቅር ዘር መዋደድን፣ መተሳሰብን እናጭዳለን። ጥላቻ ስለተዘራብን ሞትን ነው እስካሁን ያጭድነው። ምንን ያጭድነው? የጥላቻ ውጤቱ ሞት ነው። የዘረኝነት ውጤቱ መገፋፋት ነው፣ መለያየት ነው። ጠላት ይሄን አደረገ። ቀድሞ ይሄ አልነበረም። በእያንዳንዳችን ልቡና ውስጥ የተዘራ ፍቅረ ቢጽና፣ ፍቅረ እግዚአብሔር ነበረ። ያ ከእያንዳንዳችን ልቡና ወጥቶ የጥላቻ ዘር በልባችን ላይ በቅሎ እርስ በርሳችን እየተገፋፋን እንኖራለን። ይህን ጠላት ነው ያደረገው። ማን ነው ያደረገው? ጠላት። ጌታ መልካም ዘርን ከዘራ በኋላ እንክርዳድ በቅሎ ተገኘ ከስንዴው ጋር። ገበሬዎቹ አዩት፣ እንክርዳድ አብሮ በቅሏል፣ ስለዚህ እንንቀለው ብለው ለጌታ አማከሩት። ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንክርዳዱን ስትነቅሉ ስንዴውን አብራችሁ ልትነቅሉት ስለምትችሉ ተዉት፣ እስከ መከር አብሮ ይቆይ። ይህን ጠላት አደረገ ነው ያላቸው። ይህን ማን አደረገ? ይህን ጠላት አደረገ። ስለዚህ ጥላቻ የተዘራብን በጠላት ነው ማለት፣ በጠላት አማካኝነት ነው። አሁን እኛ ፍቅርን እንዝራ። በእያንዳንዳችን ልቡና ውስጥ ፍቅርን እንዝራ። ፍቅር ማለት ሰውን ያለ ምክንያት መውደድ ማለት ነው። ምን ማለት ነው? ሰውን ያለ ምን መውደድ ነው? ሰውን ያለ ምክንያት መውደድ ነው ፍቅር ማለት። ለዚህ ነው እኔ እንደወደድኳችሁ እናንተም ደግሞ እንዲሁ እርስ በርሳችሁ ተዋደዱ ነው ያለው ጌታ። እኔ ያለ ምክንያት እንደወደድኳችሁ፣ እሱ እኛን ሲወድ፣ ከሰማየ ሰማያት ሲወርድ፣ የእኛን ሥጋ ሲለብስ፣ በአጭር ቁመት በጠባብ ደረት ሲወሰን እኛን ወዶ ነው፣ ዓለምን እንዲሁ ወዶ ነው ያለው ቅዱስ ዮሐንስ ወንጌላዊ። በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለሙን እንዲሁ ወዶታልና አንድያ ልጁን ለሞት አሳልፎ ሰጠ ነው ያለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንዲሁ ነው የወደደን፣ ምንም ምክንያት ሳይኖረን፣ የሚወደድ ደምግባት ሳይኖረን፣ ማንነት ሳይኖረን ወደደን የድንግል ማርያም ልጅ ኢየሱስ ክርስቶስ። ስለዚህ ፍቅር ማለት ያለ ምክንያት መውደድ ነው። ያለ ምክንያት መውደድ ነው። ይህን እንዝራ። ሰውን ስንጠጋ፣ ሰውን ስንወድ የሆነ ነገርን መሰረት አናድርግ ክርስቲያኖች። ይህ ከኛ አይጠበቅም። ይህ በእኛ ሕይወት ውስጥ አይለካም። ስለዚህ የመጀመሪያው ዘር ፍቅርን እንዝራ። ምንን እንዝራ? ፍቅርን እንዝራ። ፍቅርን እንዝራ። በዚህ በመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ እግዚአብሔር የሚጠላቸው ሰባት ነገሮች አሉ። አንደኛውና የመጨረሻውም ነፍሱ አጥብቃ ትጸየፈዋለች ነው ያለው። እሱም የወንድማማች መለያየት ነው፣ ጥላቻ ነው። ስለዚህ ይህን ከልባችን ውስጥ ነቅለን ጥለን ፍቅርን በልባችን ውስጥ እንዝራ። ፍቅርን በጎረቤት እንዝራ። ፍቅርን በአካባቢያችን ላይ እንዝራ። ሰላምን እንድናጭድ። ምንን እንድናጭድ? ሰላም እንድናጭድ። ሰላም አልናፈቃችሁ?
እሱን መቼ ነው የምንሰበስበው? መቼ ነው ሰላምን የምናጭደው? መቼ ነው አንድነትን የምንሰበስበው? ይህን አዝመራ እንድንሰበስብ ፍቅርን አብዝተን እንዝራ። ፍቅርን አብዝተን ምን እናደርግ? አብዝተን ምን እናደርግ? አብዝተን እንዝራ። የተወደዳችሁ ኦርቶዶክሳውያን፣ በዚህ የጾም ወቅት ፍቅር ከሌለን፣ አንድነት ከሌለን፣ መዋደድ ከሌለን የምንጾመው ጾም፣ የምንጸልየው ጸሎት፣ የምናቀርበው ምህላ እግዚአብሔር ፊት አይደርስም። ማን ፊት አይደርስም? እግዚአብሔር ፊት አይደርስም። ፍሬ የሌለው አዝመራ ማለት ነው። ስለዚህ ፍሬያማዎች እንድንሆን ፋሲካን ስናከብር፣ ትንሣኤን ስናከብር ፍሬያማዎች እንድንሆን ይህን ፍቅር ዘር ዛሬ ጀምረን እንዝራ። ፍቅርን አብዝተን እንዝራ። ሰላምንና አንድነትን ምን እናደርግ ዘንድ? እናጭድ ዘንድ። አብዝተን እናጭድ ዘንድ አብዝተን እንዝራ ነው ያለው። ፍቅርን አብዝተን እንዝራው። ለጥላቻ በጣም ጊዜ አለን፣ በጣም ጊዜ አለን። ለፍቅርና ለመዋደድ ግን ጊዜ የለንም። ይህ በጣም የምናሳዝን ሰዎች ሆነናል እኮ። እኛ እንደ አጠቃላይ ስለ ሀገር እናስባለን፣ ግን ጎረቤት እንኳን የት እንስማማለን? ቤተሰብ ውስጥ አንድ ቤት እየኖርን ራሱ የት ፍቅር አለን? መቼ እንዋደዳለን? መቼ እንከባበራለን? ያለ መከባበር፣ ያለ መዋደድ፣ ያለ ፍቅር የምንጾመው ጾም፣ የምንጸልየው ጸሎት እግዚአብሔር ፊት አይደርስም ክርስቲያኖች። ስለዚህ ፍቅርን እንዝራ። ዛሬ ምንን እንዝራ? ምንን እንዝራ አልኳችሁ? ፍቅርን እንዝራ። እኔ ስለ ፍቅር ብፁዕ አቡነ ኤፍሬም መጀመሪያ የተመደቡበት ሀገረ ስብከት አርሲ ሀገረ ስብከት ነው። በታሪክም እንዳነበብን እና እኔ እዛ ቆይቻለሁ ወደ 4 ዓመት ያህል አገልግሎትም እና አንድ አባት ምን ብለውኛል? እዚህ እንደተመደቡ አሉ። ቅርብ ጊዜ ድረስ የነበሩ አባት ናቸው። ይህ የሰንበቴ ማህበር በስፋት በእሳቸው ጊዜ ተቋቋመ። እሳቸውም ጭምር ማህበር ከኛ ጋር ይጠጡ ነበረ። በዚህ ፍቅራችን ጸንቶልናል። ፍቅርን በእንዲህ አይነት መንገድ ብፁዕነታቸው ዘርተውልን ነው የሄዱት ሲሉ አንድ አባት ተርከዋል። በመጽሐፉም ላይ ስመለከት አግኝቼዋለሁ። ብፁዕነታቸው በረከታቸው አይለየን። አሜን በሏ። ስለዚህ ፍቅርን እንዝራ። ፍቅርን የሰበኩ አባቶች ልጆች ነን። ስለዚህ ፍቅርን አብዝተን እንዝራ፣ ሰላምና አንድነትን እናጭድ ዘንድ። ሁለተኛው ምን ብንዘራ ይሻላል? ምን እንዝራ እስኪ እናንተ ዘር ምረጡ እስኪ። ምን እንዝራ እስኪ? አንድ ፍቅርን ዘራን፣ በቃ ዛሬ እንግዲህ ልንዘራ ነው። ምን እንዝራ እስኪ ሌላ? እሱንማ ልናጭድ ነው ከፍቅር። አንድነትንም ከፍቅር ልናጭድ ነው። ፍቅር ካለን አንድነት አለን። ፍቅር ካለን ሰላም አለን። እነዚህ ሁሉ ከፍቅር የሚገኙ የፍቅር ውጤቶች ናቸው እኮ። ሁለተኛ በእኔ አረዳድ እንባን አብዝተን እንዝራ። እስኪ ተናገሩ። እንባን በሉ እስኪ። እንባን አብዝተን እንዝራ። ምን ማለት ነው? አብዝተን እናልቅስ። አብዝተን ምን እንበል? አብዝተን ምን እንበል? አብዝተን እናልቅስ። ለዚህ ነው በትንቢተ ኤርምያስ ምዕራፍ 4 ቁጥር 8 ላይ እንዲህ ተብሎ ተመዝግቧል። የእግዚአብሔር ጽኑ ቁጣ ከእኛ ዘንድ አልተመለሰምና ማቅ ልበሱ አልቅሱም ይላል ነቢዩ ሲናገር። የእግዚአብሔር ጽኑ ቁጣ ከምድሪቱ ላይ አልተነሳምና ከመካከላችን አልተለየም አልራቀምና ማቅ ልበሱ፣ አመድ ነስንሱ፣ እንባችሁን አፍስሱ፣ ወደ እናጭደው? ሐሴት ደስታ ማለት ነው። ጌታም ሲያስተምር ዛሬ የሚያለቅሱ ብፁዓን ናቸው ኋላ ደስ ይላቸዋልና ኋላ ይደሰታሉና ነው ያለው። ዛሬ ካለቀስን፣ ዛሬ ካነባን፣ ዛሬ ወደ እግዚአብሔር ማቅ ለብሰን ካንጋጠጥን እግዚአብሔር እንባችንን ከዓይናችን ላይ ያብስልናል። ስለዚህ እንባን እንዝራ። ምንን እንዝራ? እንባን እንዝራ። አልቅሱ ነው ያለው ኤርምያስ። ኦርቶዶክሳውያን አልቅሱ። ዮሐንስ አፈወርቅ ብክይዎ ወላህይዎ እለ ታፈቅርዎ፣ የምትወዱት አልቅሱለት ነው ያለው። የምትወዱት ምን በሉለት አለ? አልቅሱለት። ስለ ወልደ እግዚአብሔር፣ ስለ ወልደ ማርያም፣ ስለ ኢየሱስ ክርስቶስ ሲናገር የምትወዱት አልቅሱለት፣ አልቅሱለት ይላል። ኢትዮጵያን የምትወዷት ካላችሁ ለኢትዮጵያ አልቅሱላት፣ ለቤተ ክርስቲያን አልቅሱላት፣ ለራሳችሁም አልቅሱ። እያንዳንዳችን የምናለቅስበት ዘመን ነው። የምናነባበት ዘመን ነው። ሀገሩን የማይወድ ዜጋ የለም። ቤተ ክርስቲያንንም የማይወድ አማኝ የለም። ስለዚህ ወደ እግዚአብሔር ብናለቅስ፣ ወደ እግዚአብሔር ብናነባ እንባችን መልስ ያስገኛል፣ ደስታን እናጭዳለን። በመጨረሻ ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት እለ ይዘርኡ በአንብዕ ወበሐሴት የዐርሩ ነው ያለው። በእንባ የዘሩ፣ አንድም እንባን የዘሩ ደስታን ያጭዳሉ ነው ያለው። እንባን የዘሩ ምንን ያጭዳሉ አለ? ደስታን ያጭዳሉ፣ ሐሴትን ያጭዳሉ፣ ማረፍን ያጭዳሉ። ስለዚህ እንባን እንዝራ። ምንን እንዝራ? እንባን እንዝራ። እንባ በቅዱሳን ሕይወት ውስጥ እንኳን ሳይቀር ሲዘራ እናያለን፣ ሲዘራ እናያለን። በዚህ በመጽሐፈ ነህምያ ምዕራፍ 1 ቁጥር 1 ጀምሮ የተመዘገበው ታሪክ ለዚህ ትልቅ ምሳሌና አብነት ይሆነናል። ኤርምያስ ስለ ኢየሩሳሌም መፍረስ፣ ስለ በሮቿ መቃጠል፣ ስለ ሕዝቦቿ መማረክ በሰማ ጊዜ ነህምያ ወደ እግዚአብሔር አለቀሰ። ቀንና ሌሊት በእግዚአብሔር ፊት እያለቀስሁ እንባዬን እያፈሰስሁ እጾም እጸልይ ነበረ ይላል ነህምያ። በንጉሥ ቤት የጠጅ አሳላፊነት የተቀጠረ ነህምያ። ንጉሡ ጠጅ ሲጠጣ፣ ንግሥቲቱም ጠጅ ስትጠጣ በሱ እየቀረበላቸው፣ ነህምያ ግን ስለ ኢየሩሳሌም መፍረስ ያለቅስ ነበረ። እንባ የፈረሰውን ነገር ይሰራል። ምን ያደርጋል? እንባ የፈረሰውን ነገር ምን ያደርጋል? ይሰራል። ነህምያ ኢየሩሳሌምን መልሶ መስራት መገንባት ችሏል። ወደ እግዚአብሔር ስላለቀሰ ኢየሩሳሌም ዳግም የተሰራች፣ ቅጥሮቿ የተገነቡላት፣ በሮቿ የተገጠሙላት በነህምያ እንባ ነው። ኢትዮጵያ ዳግም እንድትጠገን የኦርቶዶክሳውያን እንባ ያስፈልጋታል። ያዘኑ የተሰደዱ ኦርቶዶክሳውያን ወንድሞቻችን ልባቸው እንደገና እንዲጠገን የእኛ እንባ ያስፈልጋቸዋል። ማልቀስ እንኳ ያልቻሉ ጊዜ እኮ ያጡ አሉ። ሁልጊዜ በስደት በመከራ ውስጥ ያሉ፣ ሁልጊዜ በስጋት ውስጥ ያሉ፣ ወደ እግዚአብሔር እንኳን እንባቸውን ለማፍሰስ ጊዜ ያጡ። ለሞትም ጊዜ እኮ ያስፈልገዋል። አያስፈልገውም እንዴ? ለመሞት በራሱ ጊዜ እኮ ያስፈልገዋል። ይሄን እንኳ ያጡ ኦርቶዶክሳውያን አሉ። ስለዚህ የእኛ እንባ ደግሞ የእነሱን ሕይወት ይሰራል፣ ሀገሪቱን መልሶ ይሰራታል፣ እኛንም ደግሞ መልሶ ይሰራናል። እኛም በኃጢአት ፈርሰናል እኮ። አልፈረስንም? ፈርሰናል። በኃጢአት የፈረሰው ሕይወታችን፣ በበደል የፈረሰው ማንነታችን መልሶ እንዲሰራ ከፈለጋችሁ እንባን አፍስሱ ወደ እግዚአብሔር፣ ሐሴትን ታጭዳላችሁ። ያን ጊዜ ዕዝራም ስለ ሕዝቡ መማረክ ገዳም ገብቶ አልቅሷል። በአንድ ወቅት እስራኤላውያን በምርኮ በነበረበት ዘመን ወደ እግዚአብሔር ገዳም ገብቶ ይሻላል ብሎ ወደ እግዚአብሔር አልቅሷል። አምላክ የላቸውም እንዴ ከምንባል እባክህ እባክህ ስማን ብሎ ካህኑ ዕዝራም ገዳም ውስጥ ገብቶ አልቅሷል። ያ ሁሉ እንባ እስራኤላውያንን እንደገና ሕይወታቸውን ገንብቶላቸዋል። ስለዚህ በኃጢአት በበደል በርኩሰት የፈረሰ ሕይወታችን ዳግም በእንባ ሊሰራ ያስፈልገዋል። እንባን አብሰን እንዝራ። እንባን አብሰን ምን እናድርግ? እስኪ ስለ እንባ እንዲህ ተብሎ በቅዱስ ጊዮርጊስ ዘጋስጫ የተጻፈ ቃል አለ። እንዲህ ይላል፦ በጽድቁ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ በሚያለቅስ ዘማዊ ወይም ኃጢአተኛ ሰው እግዚአብሔር ደስ ይለዋል ይላል። አይገርምም? እስኪ ተናገሩ። በጽድቁ በሉ እስኪ። ከሚመጻደቅ ጻድቅ ሰው ስለ ኃጢአቱ በሚያለቅስ ዘማዊ ሰው እግዚአብሔር ደስ ይለዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ምንም ኃጢአት ብንሰራ ካለቀስን ግን እግዚአብሔር ስለ እንባችን እግዚአብሔር ደስ ይሰኛል። ደግሞ ይቅር ይለናል እግዚአብሔር፣ ይቅር ይለናል እግዚአብሔር። ስለዚህ በጽድቃችን መመካታችንን ትተን፣ ለዛውስ የትኛው ጽድቃችን? ጎረቤት ለጎረቤት እየተገፋፋን፣ እየተሰዳደብን፣ በሟርት በአስማት በጥንቆላ መንፈስ እየተፈላለግን ምን ጽድቅ አለን? አስጀምር አለን? የምንመካበት ጽድቅ የለንም። ግን ጽድቃችንን የሚመልስልን የምንመካበት አምላክ እግዚአብሔር አለን። ክብርና ምስጋና ለስም አጠራሩ ይሁን። እሱ ጽድቃችንን ያድስልናል። እሱ ሕይወታችንን እንደገና ያድስልናል። ሕይወት ይዘራብናል እሱ ካለቀስን። ስለዚህ ከኔ በላይ ጿሚ የለም፣ ከኔ በላይ አስቀዳሽ የለም፣ ከኔ በላይ ጸላይ የለም፣ ከኔ በላይ ቆራቢ የለም ማለትን ትተን ስለ ኃጢአታችን ወደ እግዚአብሔር እናንባ። እንባን አብሰን እንዝራ። ምንን አብሰን እንዝራ? እንባን አብሰን እንዝራ። እንዲህ ይላል ቅዱስ አውግስጢኖስ የተባለ ሊቅ፣ የትናንት ታሪክ የሌለው ጻድቅ፣ የነገ ተስፋ የሌለው ኃጢአተኛ የለም ይላል። ይገርማል። የትናንት ታሪክ የሌለው ጻድቅ የለም። ሁሉም ታሪክ አለው። እንኳን ጻድቅ ኃጢአተኛም ታሪክ አለው። ስለዚህ እንዲህ ከሆነ ደግሞ የነገም ተስፋ የሌለው ኃጢአተኛ የለም። ስለዚህ ባለተስፋዎች ነን ማለት ነው። እንባን ከዘራን እግዚአብሔር እንባችንን ሊያብስልን የታመነ ጌታ ነው ማለት ነው። ባለተስፋዎች ነን። ስለዚህ ተስፋን ሰንቀን ወደ እግዚአብሔር እንባን ብንዘራ እግዚአብሔር ሐሴትን ያሳጭደናል። እለ ይዘርኡ በአንብዕ ወበሐሴት የዐርሩ እንዳለ ዳዊት፣ እንባን ዘርተን ደስታን እናጭዳለን። እግዚአብሔር ነገ ጀምረን አልቅሰን በፋሲካ ቀን ደስታን እንድናጭድ የእሱ ፈቃድ ይሁን። እንግዲህ ነገ ጀምረን ከሥላሴ ደጅ አንጠፋም። በምህላም፣ በጉባኤም፣ በነግ በኪዳን፣ በሰርክ፣ በሁሉ ነገር አንጠፋም። በዚህ ሁሉ ውስጥ ግን ጸሎታችን፣ ጾማችን፣ ምህላችን በምን የታበሰ ይሁን? በእንባ የታጀበ ይሁን። በእንባ የታጀበ ይሁን። አባቶቻችን በጣም እያለቀሱ ነው የጸለዩት። እያለቀሱ ነው የጸለዩት። እያለቀሱ በመከራ ጊዜ ይጸልያሉ። ጸልየው ሲጨርሱ ማሳረጊያቸው እንባቸው ነው የቀደሙት አባቶቻችን። ስለዚህ እኛም በጸሎታችን መጨረሻ ላይ አንድ እንባ ጠብ አድርገን ወደ እግዚአብሔር እናፍስስ። እንባን አብሰን እንዝራ። ሰዓት ስለሌለ በጣም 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 እያስመሸሁባችሁ ነው አይደል? የመጨረሻዋ ዘር ያው ቅበላም ስለሆነ ከጠዋት የተረፈ ነገር ካለ ጊዜ እንዳይመሽ ሌላ አይደለም።
አሁን የሰላሙ ጉዳይ ብዙ አያሳስብም፣ ግን ድስት ውስጥ ያለው ነገር እንዳያድር የእሱ ጉዳይ ነው አይደለም? የእሱ ጉዳይ አያሳስብም። እውነት ነው። ለክርስቲያን የበሬ ስጋ ምን ይሰራል? አይደለም? ደግሞ ጠዋት ከበላን እኮ ይበቃል። ለሚጠፋ መብል አትስሩ አይደለም ያለው ጌታ? ለሚጠፋ መብል አትድከሙ ነው ያለው። አትድከሙ። ስለዚህ የማይጠፋው ምግብ ይሄ ነው። ለዚህ ሰዓታችንን ለመቆጠብ ሶስተኛውና የመጨረሻው አብዝተን ብንዘራ ውጤታማዎች እንሆናለን ብዬ ተስፋ ያደረግኩበት ነጥብ ምጽዋትን አብዝተን እንዝራ የሚል ነው። እስኪ ተናገሩ፣ ምጽዋትን በሉ እስኪ። ምጽዋትን አብዝተን እንዝራ። ከዚህ ደግሞ የምናጭደው ነገር አለ። ይገርማችኋል። የምናጭደው ነገር አለ። ምጽዋት ሁልጊዜ በጾምና በጸሎት ጊዜ ምጽዋትን አትርሱ ክርስቲያኖች። ምጽዋት ማለት ምን ማለት ነው? ለተራቡት፣ ለተጠሙት፣ ለተገፉት፣ ለተራቆቱት ካለ ነገር ላይ ማካፈል ነው። ነገ ጀምሮ እንግዲህ ቁርስ የለም። እንኳን ደስ አላችሁ። ዳቦ ቤት እርፍ ይላል ይሄን ሰሞን። እርፍ ይሄን ሰሞን ግልግል ያ ሰልፍ ምናምን ቅርት ይላል። ግን ይኸውላችሁ ይሄ ለቁርስ ያልነውን ነገር እናስቀምጠው። በጣም የተቸገሩ ስላሉ ያን ጊዜ ለነሱ የፋሲካ በዓል ሙያ ይሆናቸዋል። የሰማችሁ ነው አይደለም? ይሄን ለድሆች እናስቀምጠው፣ ለተቸገሩ። ይህ በጾምና በጸሎት ጊዜ ሁልጊዜ ልናደርገው የሚገባ ክርስቲያናዊ ሕይወት ነው። ምጽዋትን እንዝራ። ነቢየ እግዚአብሔር ቅዱስ ዳዊት ዘረወ ወሀበ ለነዳይ ይላል። ለችግረኛ በተነ ሰጠ ይልና ወጽድቁኒ ይነብር ለዓለመ ዓለም፣ ስጦታውም ለዘለዓለም ይመዘገብለታል ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለዘለዓለም ለድሆች ሰጥተን ከእግዚአብሔር እንቀበላለን። ለተራቡ አብልተን ከእግዚአብሔር እንቀበላለን። ደግሞም የተራቡትን ስንመግብ እግዚአብሔርን ነው የምንመግበው። አይደለም? እንግዳ ሆኜ መጥቼ አልተቀበላችሁኝም፣ ታስሬ አልጠየቃችሁኝም፣ ታርዤ አላለበሳችሁኝም አይደል ያለው ጌታ። ይሄ የመጨረሻው ጥያቄ እኮ ነው። በዳግም ምጽአት ጊዜ የምንጠየቀው ጥያቄ ይሄ ነው። ስለዚህ ምጽዋትን አብዝተን እንዝራ። ከዚህ የምናጭዳቸው ነገሮች አሉ። እነሱን ብቻ ተናግሬ ትምህርቴን እጠቀልላለሁ። ከዛ በፊት ግን ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይናገራል። ክርስቶስን በቤተ መቅደስ ደጃፍ ወድቆ በሚለምነው ችግረኛ ሰው ላይ ካላገኘኸው ይላል። እየሰማችሁ ነው። ክርስቶስን ቤተ መቅደሱ በር ላይ ውጭ ላይ ወድቆ በሚለምነው በሚቃትተው በተቸገረው ድሃ ውስጥ ካላገኘኸው እሱን አልፈህ መቅደስ ውስጥ ብትገባ ክርስቶስን አታገኘውም ይላል። ግልጽ ነው። ስለዚህ ድሃውን አልፈን ቤተ መቅደስ ስንመጣ ቤተ መቅደስ ረግጠን ነው ማለት ነው የምንመጣው። መቅደስ ረግጠን መቅደስ ውስጥ ነው የምንገባው። እንዲህ አይነት ህይወት ደግሞ የለም፣ የለም። ክርስቲያኖች፣ ዮሐንስ አፈወርቅ ይሄን ነው ያስተማረን። ስለዚህ ይቀጥላል፣ ሌላም ሀሳብ ያነሳል። ድሃው ሲያለቅስ እያየኸው ዝም ብለህ አልፈህ ቤተ መቅደስ ገብተህ ሻማ ብታበራ ይላል፣ ያ የተቸገረው ሰው እንባ ያንተን ሻማና ጧፍ መብራቱን ያጠፋዋል ነው የሚለው። የሰማችሁ ነው። ስለዚህ በእንባ የታጀበ በምጽዋት የታጀበ የጸሎት የጾም ሕይወት ይኑረን በዚህ ሰፊ የጾም ወቅት። ከዚህ የምናጭደው ነቢየ እግዚአብሔር ቅዱስ ዳዊት እንዳስቀመጠልን በዚህ በመዝሙር 40 ቁጥር 1 ጀምሮ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ይላል ዳዊት። ለምስኪንና ለችግረኛው ሰው የሚራራ ምስጉን ነው። እምዕለት እኪት ያድኅኖ እግዚአብሔር። ከምጽዋት የምናጭደው ለድሃ በመስጠት ለተራበ በማብላት የምናጭደው የሰማችሁ ነው። በእግዚአብሔር ምንን እናጭዳለን? በሥላሴ እጅ መጠበቅን እናገኛለን። በእግዚአብሔር እጅ መከለልን፣ መጋረድን፣ መሰወርን እናጭዳለን። ወኢያገብኦ ውስተ እደ ጸላኢሁ ነው የሚለው። እንዲህ እያለ ድሆችን የሚያስብ ሰው በጠላቱ እጅ አይወድቅም ይላል። በምን እጅ አይወድቅም? በጠላቱ እጅ አይወድቅም። ትናንት በጠላት እጅ ያልወደቅነው ምናልባትም ጥቂትም ቢሆን በጎ ስራ ስላለን ሊሆን ይችላል። አይመስላችሁም ክርስቲያኖች? አሁንም ነገ ከማይተኙ ጠላቶቻችን እጅ እናመልጥ ዘንድ እግዚአብሔር ይህን ስራ ይስራ ዘንድ ዛሬ ምጽዋትን አብዝተን እንዝራ። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ይላል። ይቀጥልና በታመመም ጊዜ ደግሞ እግዚአብሔር ይረዳዋል። ምን ይለዋል? ይረዳዋል። ምንን የሚዘራ ሰው፣ ምጽዋትን ለዘራ ሰው እግዚአብሔር ቢታመም ይጠይቀዋል፣ ከጠላት እጅ ያስመልጠዋል፣ እግዚአብሔር ይጠብቀዋል፣ ምስጉንም ነው ያለው። ስለዚህ እግዚአብሔር እንዲጠብቀን ምጽዋትን አብዝተን እንዝራ። ጠብቆተ እግዚአብሔርን፣ መግቦተ እግዚአብሔርን፣ እግዚአብሔር ከኛ እንዳያርቅ፣ እግዚአብሔር ከኛ እንዳይለይ ይህን መንፈሳዊ ስራ እንስራ። ለዚህ መንፈሳዊ በረከት አምላካችን እግዚአብሔር እጆቻችንን እንድንዘረጋ እሱ ይርዳን። አሜን በሉ እስኪ። ስለዚህ እነዚህን ሶስት ነገሮች ብንዘራ ውጤታማዎች አንሆንም? እስኪ ምን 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 ዘራን? መጀመሪያ ምን ዘራን? ፍቅርን ዘራን። እሺ፣ ከፍቅር ምንን እናጭዳለናል? ሰላምና አንድነትን። እሺ፣ ሁለተኛ ምን ዘራን? እንባን ዘራን። ከእንባ ምን እናጭዳለን አልኳችሁ? ሐሴትና ደስታን እናጭዳለን አልኳችሁ። እንደገና የኢትዮጵያ የሀገር መገንባት የእኛን መጽናናትን እናጭዳለን አልኳችሁ። ሶስተኛ ምንን እንዝራ አልኳችሁ? ምጽዋትን እንዝራ። ከዚህ ምንን እናጭዳለን? እግዚአብሔር ይስጥልኝ። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው። የሥላሴ ቸርነት የድንግል ማርያም ረድኤት ቃል ኪዳን አይለየን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ይቆየን።
እሺ፣ ቅዱስ የሆነውን ቃል ላስተላልፉልን ለርዕሰ ደብር መምህር ቀለመወርቅ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
ቅድስት እንልሻለን፣ ሳሊለነ ቅድስት እንልሻለን። እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን። እንደ ኤፍሬም እንደ አባታችን ለምኝልን አባቶቼ ስምሽን አከብራለሁ ስለተቀበልኩኝ ስምሽን ከአባቶቼ ለዓለም እነግራለሁ ክብርሽን አብዝቼ። ይኸው እንደሰማሁ ባይኔም አየሁሽ መንገዴን ስትመሪ ከፊቴ ቀድመሽ። እኔም ትውልድ ነኝ ብፅዕት እልሻለሁ እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ እንደ አባቶቼ ስምሽን አከብራለሁ። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ።
እሺ፣ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት በጎ ስራ ለሚያደርጉ ምስጋና ክብር ይገባቸዋል። ሮሜ 2 ቁጥር 10። የምስጋና የምስክር ወረቀት ለመጋቤ ሐዲስ ነቃ ጥበብ አባቡ።
ነቃ ጥበብ አባቡ የሀገረ ስብከታችን ዋና ስራ አስኪያጅ ናቸው። በተለይ ለወጣቱ እንዲሁም ለዚህ ታላቅ እና አንጋፋ ስመጥር ሰንበት ትምህርት ቤት የሚያደርጉት አስተዋጽኦ እጅግ ላቅ ያለ ነውና መምህራችንን ስራ አስኪያጃችንን በእድሜ በጸጋ እግዚአብሔር አምላክ ይጠብቅልን። ቀጥሎ ለመጋቤ ሐዲስ ያሬድ አስናቀ ነው። ያሬድ አስናቀ መጀመሪያውን ክፍለ ትምህርት ያስተማሩን ወንድማችን ናቸው። ከአዲስ አበባ ድረስ እንግዲህ መንገዱን ታውቁታላችሁ አይደል ምዕመናን?